ለትውልዱ ትልቅ የሀገር ሀብት የሆነው የሁሉም ኢትዮጵያ አሻራ ያረፈበት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን መሆን ከኢትዮጵያውያን አልፎ ለአፍሪካውያን የልማት መሰረትን የጣለና ደስታን ያጎናጸፈ ነው። የግድቡ ግንባታ ከተበሰረበት ጊዜ አንስቶ በተለያየ የኑሮ ደረጃ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግንባታው ያልተቋረጠ ድጋፍ ሲያደርጉ ቆይተዋል። ይህ አንድነት ያልተለየው ልማትም ለስኬቱ መቀዳጀት ትልቅ መሰረት የጣለ ነው። የግድቡ ለስኬት መብቃትም ለቀጣዩ ትውልድ የልማት ራዕይን የሰነቀ ነው ይላሉ እናት አርበኞች።
ህዳሴ ግድብ እዚህ መድረሱ ለማንም ሰው እኔ እንጃ ደስታ ነው የምለው፣ ደስታ ነው። ለምን ብዙ ነገር ነው ይዞልን የሚመጣው፣ እንዴ ብዙ ነገር ልማት ሀገራችን ይሄ ይቀራል። እኔ እንጃ አመት የሚሞላ አይመስለኝም ልማቱ ሲፋጠን። የህዳሴ ግድቡ ውስጡ ብዙ ነገር ነው የያዘው። ለኛ ለአንድ ሀገር ብቻ አይደለም እኮ ለዓለምም የምንተርፍነን እኛ አይደለም ህዳሴው ለዓለምም የምንተርፍነን ትልቅ ነገር ራዕይ ነው የምናይበት። ለልጆቻችን ብርሃን ነው የሚታየን። ሀገራችን ትቀየራለች አይሰሩም ከሚለው ድህነት ነው ከሚለው ወደፊት ድህነት ይቀረፋል። ረሃብ፣ ችግር የሚባል ነገር ኢትዮጵያ አናስተናግድም። እንደውም ረጂ ነው የምንሆነው። ጎረቤት ሀገሮችን ሁሉ የምንረዳ ነው የሚመስለው። ያው በውሃ እኮ እየረዳን ነው፣ ፍሳሽም እየሰጠን ነው፣ አልከለከልም።
ይህ ልማታዊ መንግስት ሲጀምር ግድቡን ለማስጨረስ ሲነሳ ብዙ ጩኸቶች አሉ። ኢትዮጵያን የማይፈልጉ ኃይሎች አሉ። ኢትዮጵያ እንድትፈርስ አንድ እንድትሆን የማይፈልጉ ኃይሎች አሉ። ያን ወደ ጎን ትተው የስንት ሺህ ዘመን ጩኸትና ፍላጎት ለማሟላት የኢትዮጵያን ሕዝብ ለማስደሰት ሀሳቡን ለመሙላት ሌት ተቀን ሳይሉ ወጣቱን ይዘው ህዝቡን ይዘው አስተባብረው ይሄ ግድብ ተገድቧል።
ልጆቻችን በጣም አክቲቮች ናቸው፣ ጎበዞች ናቸው። ሁለተኛውን አድዋ ሰርተውልናል፣ አባይን ማለት ነው። አውሮፓውያኖች እና አፍሪካውያኖች ሲቋምጡለት የነበረው አያደርጉትም እያሉ አይሰሩትም እያሉ ሲዘባበቱብን የነበረው ልጆቻችን ግን ያንን ነገር ተግብረውልናል።
ለታላቁ የህዳሴ ግድብ እውን መሆንም የመንግስት ቁርጠኝነትና ኃላፊነት መውሰድ በእጅጉ የሚደነቅና ሀገርን ካደጉት ሀገራት ተርታ እንድትሰለፍም መንገድ የጠረገ ነው ይላሉ።
ያሉን መሪዎች ጠቅላይ ሚኒስትራችን በልማቱም በሁሉም ነገር ማስተባበር ይችላሉ። ወጣቱን እየቀሰቀሱ ህዝቡን እየቀሰቀሱ ወጣቱም በልማቱ ህዝቡም በገንዘቡም በጉልበቱም አንድ ሁሉ ኢትዮጵያን ቆማ እንድትሄድ እያደረጉና ከሀብታሞች ተርታ እንድትጠራ እያደረጉ ነው።
አሁንም አንድነታችን፣ ህብረታችን፣ ትልቁ ነገር ደግሞ ጥበባችን ነው። ከነሱ የወረስነው ጥበብም አለ። ያንን ጥበብም ተጠቅመናል እዚህ ላይ አድዋ ላይ። አሁን ከአባቶቻችን የወረስናቸው ነጥቦች በሙሉ አድዋ ላይ ማን ነው አባይ ላይ ተተግብረዋል። ስለዚህ ሁለተኛው አድዋ ሊያስብለው ችሏል።
በመሆኑም መንግስት በብዙ ውጣ ውረድ አልፎ ለድል ያበቃው ታላቁ የህዳሴ ግድብ ለትውልዱ ያወረሰው ልማት ነው ባይ ናቸው።
ይሄ መንግስት የተሰጠውን ኃላፊነት ሙሉ ለሙሉ አንድ እንደ ግዴታ ተወጥቶታል። ጎኑ ጦርነትም ቢኖሩ ችግርም ረሃብም ቢኖር ትልቁን ነገር ይሄንን አስኪዶታል። በራሱ ጊዜ ጨርሶታል። ማንም የጀመረው መጨረሱ ነው የሚታየው። ተጨርሶ ውጤት ማብቃቱ ነው። ስለዚህ በጣም እናከብረዋለን። ሰርቶልናል። ምንም ቢሆን አይቆጨውም። ስሙን ተክሏል። በቃ እኛ የምንፈልገው ሆኖ መገኘትን ነው እንጂ ወሬ አይደለም። ሆኖ አስረክቦናል። ይኸው አለ፣ በቃ ስሩበት አለ። መስራት የኛ ፋንታ ነው።
ህዳሴ ግድባችን እንግዲህ ይሄ መንግስት አውርሶናል አይደለም እንዴ? ስለዚህ ይሄን ህዳሴ ግድብ ደግሞ እኛ ተመርኩዘን ፋብሪካዎችን፣ ቴክኖሎጂን እያስፋፋን በተለያዩ ከተሞች በተለያየ ነገር ጥሩ ጥሩ ነገሮችን የምንሰራበትን ሜዳውና ፈረሱን አስቀምጦልናል። ስለዚህ እኛ ደግሞ በሜዳውና በፈረሱ መጠቀም የኛ ኃላፊነት ነው።
መሪያችን ቆራጥ ሀሳብ ያላቸው ወደፊት ብዙ ራዕይ ያላቸው ናቸው። ብቻቸውን ሳይሆን ህዝቡን፣ ወጣቱን ይዘው ነው። ስለዚህ የእሳቸው ራዕይ ተከትሎ ወጣቱን አንዳንድ አሉባልታዎችን ትቶ፣ አንዳንድ መከፋፈል የሚያመጡ ሰዎችን ወሬ ትቶ፣ በታሪካዊ ጠላቶቻችን ቅስቀሳ ተመርቶ ሳይሄድ የመሪውን ቃል አክብሮ ወደፊት በመቀጠል አገራችን ወደ ላይ ኛው ማማ ማስጠጋት አለበት እላለሁ።
እኒህ እናት አርበኞች መንግስት የማይቻል የሚመስልን በተግባር የገለጠ፣ ሰርቶ ማጠናቀቅን በስኬት ያስመሰከረ፣ ለአፍሪካውያን ሁሌም ኢትዮጵያን እያስቀደመ ምሳሌነቷን ደጋግሞ በልማት አስመስክሯልና ምስጋና ይገባዋል ሲሉም ደስታቸውን አጋርተዋል።